በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሁልጊዜ የምንጸልየውን ጸሎት ነው እኔ መነሻ የማደርገው። ወነአምን በአሐቲ ቅድስት ቤተክርስቲያን፣ በአንዲት ቅድስት ሐዋርያዊት ቤተክርስቲያን እናምናለን። አባቶቻችን የጌታችን የሐዋርያትን እምነት ይገልጽልናል ብለው እንደ እምነት መግለጫ አድርገው በተናገሩት በሰለስቱ ምዕት የሃይማኖት በ150ው ሊቃውንት የሃይማኖት መግለጫ ወነአምን በአሐቲ ቅድስት ቤተክርስቲያን፣ በአንዲት ቅድስት ቤተክርስቲያን እናምናለን ብለው አስተምረውናል። ይህ የሚያመለክተን ቤተክርስቲያን በዶግማዋ፣ በቀኖናዋ፣ በስርዓቷ አንዲት ናት። ከዚያም ባለፈ ደግሞ ምዕመናን አንድ አካል ናቸው። ስለዚህ አንድ አካል የሆኑ ምዕመናን ስራቸውንም በአንድነት ይሰሩታል። ቤተክርስቲያን ህብረታዊት ናት። ሁላችንም ስናምን ስንጠመቅ የዚያች የአንዲቷ ቤተክርስቲያን አካላት ነው የምንሆነው፣ አካል ነው የምንሆነው። ከዚያ በኋላ በአንድ አካል ውስጥ የሚገኙ ልዩ ልዩ ክፍለ ህዋስ ነው የምንሆነው። በአንድ ሰው አካል ውስጥ ከራስ ፀጉሩ እስከ እግር ጥፍሩ ድረስ ልዩ ልዩ ተልእኮና አገልግሎት ህዋሳት ይኖራሉ። ነገር ግን ሰውየው አንድ አካል እንጂ በህዋሳቱ ቁጥር ልክ 20 30 ተብሎ አይነገርም። እኛም ክርስቲያኖች አምነን ተጠምቀን አካላተ ክርስቶስ ከሆን በኋላ አንድ አካል እንጂ ብዙ አካላት አንባልም። ታዲያ ግን እዚህ በአንድ አካል ውስጥ የሚገኙ ልዩ ልዩ ህዋሳት ስራቸው ልዩ ነው። የአይን ስራው ማየት ነው። መስማት፣ ማሽተት፣ መናገርና ሌላ ስራ መስራት አይጠበቅበትም። የሚነቀፈውም አይን ያላየ እንደሆነ ብቻ ነው። የጆሮ ስራው እንደምታውቁት መስማት ነው። እንደ አይን ለምን ካላየህ፣ እንደ አፍ ካልተናገርክ፣ እንደ እጅ ካልጨበጥክ ተብሎ አይነቀፍም። የሚነቀፈው መስማት ካቆመ ብቻ ነው። በጣም የሚገርመው ሁሉም የሚሰሩት ግን ለአንድ አካል ነው። ለአንድ ለመላው ለሰውየው ነው። እግር ተራምዶ፣ እጅ ጨብጦ፣ አፍ ተናግሮ፣ ዓይን አይቶ፣ ጆሮ ሰምቶ፣ እነዚህ ሁሉ አንድን ህዋስ ከክፉ ነገር ጠብቀው ታድገው ይኖራሉ። ይሄ የአንድነት ጥሩ ምልክት ስለሆነ ሐዋርያው ቅዱስ ጳውሎስ በመልእክቱ አንደኛ ቆሮንቶስ ምዕራፍ 12 ላይ የህዋሳትን ዝርዝር እየገለጸ የእኛን አንድነትና የህዋሳትን አንድነት በዝርዝር ገልጾ በአካል ብዙ ህዋሳት እንዳሉ ነገር ግን አንድ አካል እንጂ ብዙ እንደማይባሉ፣ እኛም ብዙዎች ስንሆን በክርስቶስ አንድ አካል ነን። ይህንን በሮሜ መልእክቱም ገልጾታል፣ በቆሮንቶስ መልእክቱም ገልጾታል። ወከማሁ እንዘ ብዙኃን ንሕነ ወከማሁ አሐዱ ንሕነ እንዘ ብዙኃን፣ በአካላት ብዙ ስንሆን ነገር ግን በክርስቶስ አንድ አካል ነን ብሎ ገልጾታል። ይህንን ነው አባቶቻችን ሰለስቱ ምዕት ጥቅልል አድርገው እነ ቅዱስ ጳውሎስ ጌታችንም ሐዋርያት በሙሉ ያስተማሩትን መንፈሳዊ ህብረት ወነአምን በአሐቲ ቅድስት ቤተክርስቲያን፣ ሐዋርያዊት በሆነች ልዩ በሆነች በአንዲት ቤተክርስቲያን እናምናለን ብለው የገለጹት ይሄንን ነው። እንግዲህ እንደሰማሁት አሁን እናንተን ያሰባሰባችሁ ጉዳይ በህብረት መስራት ነው። እውነት ለመናገር እስካሁን የጎዳን ወይም የጎደለን በህብረት መስራት ነው።
ቤተክርስቲያን አዳብ ነገር አንዱ ይሄ በአጥቢያ ከልሎ ማሰብ፣ በወረዳ ከልሎ ማሰብ፣ በሀገረ ስብከት በአካባቢ ከልሎ ማሰብ ነው ቤተክርስቲያን ያጠፋትና ይጎዳል። እንግዲህ ከገባን ከዚህ መውጣት ነው። ቤተክርስቲያን አንዲት ናት። ምናልባት ሁሉም በሁሉ ቦታ ስለማይደርስ በየአቅራቢያችን ባለው እናገለግላለን። ግን አንዱ አጥቢያ ከአንዱ አጥቢያ ተሰናስሎ እንደ ሰንሰለት ቅድም እንዳልኩት እንደ ዓይን እንደ ጆሮ ሆኖ እንጂ አንዱ አጥቢያ ሌላውን አጥቢያ እየተቀናቀነ፣ አንዱ አጥቢያ ከሌላው አጥቢያ ለመብለጥ እየተወዳደረ እየተገፋፋ ከሆነ እኛ ክርስቲያኖች አይደለንም። እርግጥ እስካሁን የመጣንበት መንገድ በእውነቱ አንዳንዱ ክርስቲያን ነን ለማለት ያስቸግራል። እንዲህ ስለሆነ ምንም አይነት የጋራ ተቋማት የሉንም። የጋራም የግልም ተቋም የለም። በጣም የኛ ቤተክርስቲያን በተቋም የተበደለች ናት። ተቋም ትልቅ ነገር፣ ተቋም ማለት ዝም ብሎ ተራ ነገር አይደለም። ለአገልግሎት የሚሆኑ፣ ትውልድ ለማዳን የሚሆኑ ስራ የሚሰሩ ትልልቅ ተቋማት የሉንም። ትልልቅ ተቋማት የሉንም። በቃ ያሉን ነገሮች ቢኖሩ የቁጥቁጥ ነገሮች ናቸው። እና ምናልባት እናንተ እህቶቻችን ወንድሞቻችን የጀመራችሁት ነገር አርአያ ሆኖ ወደ ተሻለ ነገር ሊመጣ ይችላል። በህብረት መማማሪያ ቦታዎችን መገንባት ይሄ አንድ ትልቅ ነገር ነው። በህብረት ቤተክርስቲያን ጥንት የመጣችው አሁን እኛ እንዳለነው አይደለም። መቼም ሰው የዘመኑ ስለሚመለከት ቤተክርስቲያን ከጥንት ጀምራ እንዲህ ትመስለዋለች። ቤተክርስቲያን እንዲህ አይደለች። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ምዕራፍ 9 የጻፈውን መልእክት ማየት ይቻላል። በምድረ ይሁዳ የነበሩ ክርስቲያኖች በተቸገሩ ጊዜ፣ ረሃብ በነበረበት ጊዜ በሱ ዘመን በገላትያ፣ በመቄዶንያ፣ በቆሮንቶስ፣ በልዩ ልዩ በኤፌሶን አካባቢ ባሉ ክርስቲያኖች ዘንድ ገንዘብ እየሰበሰበ ነው። እነዚህኞቹ እነዛን እየረዱ እየደገፉ ዘመኑን የወጡት። አሁን በእኛ ዘንድ ግን አንዱ አጥቢያ ሌላውን አጥቢያ በቅርብ ያለ ጎረቤት አጥቢያውን እንኳን መርዳት አይፈልግም። እንዲያውም በልዩ ልዩ መንገድ በገቢ በምናምን በድንበር መገፋፋት በጣም መንፈሳዊነት ስለጎደለን የምንሰራው ቤተክርስቲያን ልትሰራው ከሚገባው በተቃራኒ ነው። እስካሁን እየሰራን የመጣ ነው በተቃራኒ ነው። ሌሎች እንደዚህ አይደለም። ከኛ ውጭ ያሉትም ምስራቃውያኑም ካቶሊኮችም እንደዚህ አይደሉም። Oriental church ኦችም እንደዚህ አይደሉም። አንዱ አጥቢያ ሌላ አጥቢያ እየረዳ ነው። ግብፃውያን አንዱ ገዳም ሶስት አራት ገዳም እያገዘ ነው። ገዳሞቻቸውን ምንም ጥቂት ቢሆኑ ገዳሞቻቸው አሁንም ገና ስራ ላይ ናቸው። ግን አንዱ ገዳም በስሩ ጠፍቶ የኖረ ሁለት ገዳም ሶስት ገዳም ይሰጠዋል። ያንን ገንብቶ ትልቅ አድርጎ መልሶ ይሰራል። ደግሞ ሌላ ይሰጠዋል። ስለዚህ በህብረት መስራት፣ ተጋግዞ መስራት የጠፋብን አሁን አዲስ ፈጠራም አይደለም። አሁን እናንተ ወንድሞችና እህቶች እንደ አዲስ ስለጀመራችሁት አዲስ ነገር አይደለም። ጥንት የነበረ መንፈሳዊነታችን ሲቀንስ የቀበር ነው። እንግዲህ እናንተ እንደገና ከመቃብር ለማንሳት ጥረት እያደረጋችሁበት ያለ ስራ ነው። ሌላ ስራ የላትም ቤተክርስቲያን። ስራዋ ይሄ ነው። ስራዋ ይሄ ነው። ሁሉንም ነገር በህብረት መስራት። እንደው ከስራው የምናገኘውን ጥቅምና ውጤት ተውትና ስራው ምንም ይሁን ምን በጋራ መቆማችን ራሱ ቀላል ነገር አይደለም። በጋራ መቆማችን፣ በጋራ መሰባችን፣ በጋራ ተሰብስበን ለጋራ ጉዳይ መመካከር ራሱ በጣም በጣም ትልቅ ነገር ነው። መጎልበት ያለበት ይሄ ነው። እስካሁን የጎዳን አንዱ አጥቢያ አንዱን እየገፋ እዚያው አንድ ደብር ላይ እኛ እኮ እንደምታውቁት ነው። መርጌታው የቄሱን አገልግሎት እንደ አገልግሎት አይቆጥረውም። ቄሱ ደግሞ የሰባኪውን አገልግሎት እንደ አገልግሎት አይቆጥረውም። ሰባኪው ደግሞ የቄሱና የመርጌታውን በቃ ስንገፋፋ ነው የምንኖረው። ክርስቲያኖች ነን እንላለን። ነገር ግን የክርስቲያን ባልሆነ ክርስቲያናዊ ባልሆነ መንገድ መተን ነው የሰው ኃይል ሳያንሳት ቤተክርስቲያኗ ገንዘብ ሳያንሳት ይኸው እንደምታዩት በየአጥቢያችን ምዕመናኖቻችን ስብስብ አድርገን የምናስተምርበት አዳራሽ የለን። አሁን እንግዲህ ቤተክርስቲያን አዲስ የሰንበት ትምህርት ቤት ስርዓተ ትምህርት አዘጋጅታ አቅርባለች። ይሄ ስርዓተ ትምህርት በጠባዩ በርካታ ቤቶችን ይፈልጋል። አንድ አጥቢያ በጥቂቱ ልጆች ከሌሉት ቢያንስ 12 section ይፈልጋል፣ 12 ክፍል ይፈልጋል። በትንሹ ነው እንጂ ጠንክረን ብንቀሰቅስ አንደኛ ክፍል 4 5 section፣ ሁለተኛ ክፍል ሶስተኛ ክፍል እያለ ከሄደ 20 30 እና ከዛ በላይ ክፍሎች ያስፈልጉናል። ለምን ልጆቻችንን እንደ ዘመናዊ ትምህርት አድርገን ይህንን አዲሱ ስርዓተ ትምህርት በክፍል በክፍል ለይተን እንስራ ያልን እንደሆነ በጣም ብዙ ክፍል ያስፈልገናል። አዲስ አበባ አካባቢ ገና ቤተ ክህነቱ ይህንን ተግባራዊ ከማድረጉ በፊት ስራ የጀመሩ ወንድሞች ምን ያህል ክፍል ይፈልጉ እንደነበር እኔ አይቻለሁ። ጎፋ አካባቢ፣ ሰሚት መድኃኔዓለም ገና ከዛሬ ዓመት እና 2 ዓመት በፊት ነው ይህንን ስርዓተ ትምህርት ተግባራዊ ያደረጉት እና በጣም በርካታ ክፍሎች ናቸው ያሏቸው። በጣም በርካታ ክፍሎች። እናም የሚፈለግብን በጣም ብዙ ነው። የሚፈለገውም አንድ አጥቢያ ላይ ብቻ አይደለም። የአንዱን እየጨረስን ወደ አንዱ፣ የአንዱን እየጨረስን ወደ አንዱ፣ ከጠናበት እየጀመርን ወደ ተሻለው እያደረጉ መስራት በጣም የተጎዳን ሰዎች ነን። እንደው በህብረት ተቆማችሁ ዘንድ ቁጭ ብላችሁ ተነጋገሩበት። የኛ ቤተክርስቲያን እኮ ይሄን ያህል 50፣ 60 እስከ 70 ሚሊዮን የሚቆጠር ህዝብ አላት የምንላት ቤተክርስቲያን አዳራሽ አልነበረም የሚቸግራት፣ ህፃናትን ማስተማሪያ አልነበረም የሚቸግራት። ትልልቅ ተቋማት በጎኗ ይኖሩ የነበረው ትልልቅ የሕክምና ተቋማት፣ በጤናው ዘርፍ ትልልቅ ተቋማት፣ በትምህርቱ ዘርፍ ትልልቅ የአንደኛና ሁለተኛ ደረጃ ዩኒቨርሲቲዎች ነበር የሚጠበቁባት። የፋይናንስ ተቋማት፣ ማህበራዊ ተቋማት እንዲኖሯት ነበር የሚጠበቀውም ከቁጥሯም አንጻር ከአስፈላጊነቱም አንጻር። ነገር ግን እንደምታዩት አንዱ ደብር ከአንዱ ደብር እንደ ጠላት የሚተያይ፣ የአንዱ ደብር ሰንበት ትምህርት ቤት ከሌላው ደብር ሰንበት ትምህርት ቤት፣ በአንዱ ደብር ካሉት ማህበራት ራሱ እንደምታውቁት የእመቤታችን ማህበር ካለ ከሌላው ማህበር፣ የወንዱ ማህበር ከሴቱ ማህበር፣ የሴቱ ማህበር ከወንዱ ማህበር መገፋፋትን በቃ ልክ የገጠሩ ገበሬ በፍየሉ በበጉ በድንበር እንደሚገፋፋው እስካሁን የመጣው አገልግሎታችን መገፋፋት የበዛበት። እኛ ግን አካልነታችን የአንዲት ቅድስት ቤተክርስቲያን ወነአምን በአሐቲ ቅድስት ቤተክርስቲያን እያልን ሁልጊዜ በጸሎታችን እንጸልያለን። በአንዲት ቅድስት ቤተክርስቲያን እናምናለን። የትኛዋ ናት አንዲት? በምን ተዋህደናል? በምን ተገናኝተን? አብረን ሳንሰራ ሳንተሳሰብ ቀኝ እጅ ለግራ እጅ፣ ግራ እጅ ለቀኝ እጅ እንደሚያዝነው ሳንተዛዘን እየተገፋፋን ነው እንዴ አሐቲ ብለን የምንጸልየው? እንደዚህ ከሆነ ጸሎታችን ሐሰት ነው የሚሆንብን። እና በእውነት የሐዋርያውን ምክር በክርስቶስ አንድ አካል ነን ያለውን መሰረት አድርጎ ለስራ መነሳት እኔ ሰርታችሁ ከምታመጡት ውጤት አይደለም የምጠብቀው፣ እሱን አይደለም። በትልቁ ደስ የሚያሰኘኝ በጋራ መቆማችሁ ነው። በጋራ መቆም ነው ብዙ ነገር የሚያመጣው። እንደ ሀገር እንዲህ ያደረገን በጋራ አለመቆም ነው። እንደ ቤተክርስቲያን መዋቅራችን ቤተ ክህነቱን ያያችሁት እንደሆነ ሁለት ሶስት ሲኖዶስ ያደረገን በጋራ አለመቆም ነው። የገንዘብ እጥረት፣ የሰው ኃይል እጥረት፣ የእውቀት እጥረት አይደለም። የመንፈሳዊነት ጉድለት ወደ ብዙ ከፋፈለን። ስለዚህ አሁን ይህንን እንደ መጀመሪያ ውጤት ቁጠሩት። በጋራ ለመስራት መቆማችሁን እንደ መጀመሪያ ውጤት ቁጠሩት። ግን ክርስቲያን በጥቂቱ አይረካም። በጥቂቱ ረክተን በቃ ትልቅ ስራ ሰራን ብለን በአንድ መቆማችንን ብቻ እንደ ስራ ቆጠር ነው። እሱ ይሄ መሰረት ስለሚሆን ነው እኔ እንደ ውጤት ቆጥሮ ያለው ያልኩት። እስካሁን ከነበረን መለያየት፣ መገፋፋትና መነጣጠል ወጥተን በአንድ ለስራ መነሳት እንደ ትልቅ እስካሁን ከነበረው አንጻር እንደ ውጤት ይቆጠራል። ነገር ግን ይህ ህብረታችን በጋራ መስራት በጣም በርካታ ነገሮችን ስለሚያመጣ የሚረጋገጠው በስራ ነው። እናንተ ባሰባችሁት ባቀዳችሁት መንገድ አንዳችን ለአንዳችን ድጋፍ እየሆን አንዳችን ለአንዳችን እገዛ እያደረግን የአንዳችን ለአንዳችን አጥቢያዎች እኮ እንዲህ ነበር የሚሆኑት። የሰው ኃይል ያላቸው የሰው ኃይል የሌላቸውን፣ የሰው ኃይል የሌላቸው ደግሞ በገንዘባቸው፣ ገንዘብ ያላቸው የሰው ኃይል ያላቸውን እየተደጋገፉ መስራት ነበር ቤተክርስቲያኗን የሚጠቅማት። ሐዋርያው ቅዱስ ጳውሎስ እስመ ተረፈ ዚአክሙ ውስተ ንትጋ እልክቱ ይከውን ወተረፈ ዚአሆሙ ውስተ ንትጋ ዚአክሙ ይኩን ከመ ይኩን ሀልወትክሙ ኅሩየ በኩሉ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 14 ላይ የእናንተ ትርፍ የእነሱን ጉድለት ይሙላ፣ የእነሱ ትርፍ ደግሞ የእናንተን ጉድለት ይሙላ፣ አኗኗራችሁ በህብረት በተዋህዶ እንዲሆን ይላል። ይህንን ያለው ቅድም እንዳልኳችሁ በይሁዳ ያሉ ክርስቲያኖች ተርበዋል፣ ግን መንፈሳውያን ናቸው።
ብዙ የጸሎት ሀብት አላቸው፣ ብዙ የትሩፋት የተጋድሎ ሀብት አላቸው። እነዚህ በግሪክ፣ በመቄዶንያ፣ በቆሮንቶስ የነበሩ ክርስቲያኖች ደግሞ መንፈሳዊነቱ ይጎላቸዋል፣ ገንዘብ አላቸው። ስለዚህ የእናንተ ትርፍ የተረፋችሁ ገንዘብ እነሱ ገንዘብ ቸግሯቸዋልና የእነሱን የገንዘብ ጉድለታቸውን ይሙላ። ወተረፈ ዚአክሙ ዚአሆሙ ውስተ ንትጋ ዚአክሙ ይከውን። የእነሱ ደግሞ የተትረፈረፈው ጸሎታቸው፣ ተጋድሏቸው፣ መንፈሳዊ ሕይወታቸው የእናንተን የመንፈሳዊ ሕይወት ጉድለት ይሞላል ብሎ ገንዘባችንን መንፈሳዊ ሕይወታችንንም አዋህደን የአንዳችን ለአንዳችን መሙሊያ እየሆነ የአንዳችን ጉድለት አንዳችን እየሞላን እንድንሄድ የተሰራን ሰዎች ነን። ጠባይዋ ቤተክርስቲያኗ ስትሰራ ጠባይዋ እንደዚህ። ነገር ግን እንደምታዩት አሁን በኢትዮጵያ ያለው ነገር በጣም አሳዛኝ ነው። ስለዚህ አንድ ጊዜ በጎ ነገሩ ከላይ ይጀምራል፣ አንድ ጊዜ ከታች ይጀምራል። መቼስ እንግዲህ ላይኛው ቤት መዋቅሩ ትልቁ መዋቅር ብርታቱ ጎደል ቢልም እሱን ሳንመለከት ሰው በጎውን እንጂ ጠንካራውን እንጂ ደካማውን አራያ አያደርግምና እኛ ልጆች ጀምረን በትንሹ ጀምረን ከትንሽ ነገር ጀምረን ህብረትን መጀመሪያ ህብረትን ከዚያ በኋላ ህብረታዊ ስራ እያሳየን መሄድ በጣም በእውነት በጎ ነገር ነው። እንዲህ ሲሆን ነው ወነአምን በአሐቲ ቅድስት የምንለው ጸሎት ትክክለኛ ጸሎት፣ እኛም የጸሎቱ ባለቤቶች የምንሆነው፣ ጸሎቱም በእኛ ላይ ያለው ስራ የሚሰራው መሬት ላይ በተግባር እንዲያ በአንድ እንደሚሰሩ ሰዎች ሁነን ስንገኝ ነው እንጂ በመሬት ተከፋፍለን በአጥቢያ ተከፋፍለን እየተገፋፋን ወነአምን በአሐቲ ቅድስት ብንል ዘበት ነው የሚሆነው። ዘበት ነው። ሲራክ ራሱ ኃጢአት እየሰራና እየበደለ ክህደት ከሰይጣን ቢል ራሱን መካዱ ነው እንዳለው እኛ ህብረት ሳይኖረን ስለ ህብረት ብናወራ ዘበት ነው የሚሆነው። እና እኔ የህብረቱን ጽናትና ብርታት ላይ በጣም ስሩበት ወንድሞችና እህቶች፣ በጣም ስሩበት። አሁን ፊታችሁ ላይ ያለውን የምትተገብሯቸውን ፕሮጀክቶች አይደለም መጀመሪያ ያለባችሁ ህብረቱን ነው። እንደ አንድ አካል ማሰብ፣ በአንድ አካል ውስጥ እንዳሉ ልዩ ልዩ ህዋሳት ማሰብ፣ እሱ ላይ መስራት። እንግዲህ ሰው በህብረት ሲሰራ የመላእክት ስብስብ አይደለም፣ የሰው ስብስብ ነው። የሐሳብ አለመጣጣም ይመጣል። ያን ጊዜ የሐሳብ ልዩነትን ማስተናገድ፣ በትዕግስት ማለፍ፣ ከኔ ሐሳብ የወንድሞቼ ሐሳብ ይሻላል ብሎ ማሰብ፣ መስማት፣ ምንም መጥፎ ቢሆን የሌሎችን ሐሳብ በሚገባ መስማት፣ በአግባቡ ማስተናገድ። የለም ሁልጊዜ እኔ ነው የሚሻለው ከሚል በጣም መጥፎ የሆነ ሐሳብ መውጣት ያስፈልጋል። በህብረት ስንሰራ እንደዚህ ነው። አይ የተሻለው ሐሳብ የኔ ነው፣ ይችን ሐሳቤን ማስተግበር አለብኝ ብሎ ህብረት የለም። እኛ ብዙ ጊዜ ማህበራት፣ የበጎ አድራጎት ማህበራት፣ የአገልግሎት ማህበራት ይቋቋሙና የሚደግሙት ምንድነው ያላችሁ እንደሆነ አንድ ሁለቱ ለብቻው ይመክርና ዛሬ ይሄንን አስወስናለሁ፣ በቃ አንተም እንዲህ እንድትል እኔም እንዲህ እንድል እንድትል ይባባልና ከውጭ ወስነው መጥተው በእጅ ብልጫ። እንደዚህ አይደለም አገልግሎት። ለመብለጥ የራስን ሐሳብ ለማስተግበር አይደለም አገልግሎት፣ እንደዚህ አይደለም። እንደዚህ አይነት ሐሳብ ያላችሁ ሰዎች ህብረቱን አትበልጡት፣ ሌላ የራሳችሁን ስራ ስሩ። እዚህ ውስጥ ምንም አታደርጉ። በህብረት ሲሰራ ሐሳብ ይዞ የራሴን ሐሳብ ይዤ እሄዳለሁ፣ ወንድሞቼን እሰማለሁ፣ እህቶቼን እሰማለሁ። የተሻለ ሐሳብ የነሱ ከሆነ እኔ አስቤ የመጣሁት እንደዚህ ነበረ፣ ግን የኔ ደካማ ስለሆነ ትቼዋለሁ፣ በእናንተ ሐሳብ ተገዥ ነኝ። እንዲህ የሚል ሰው ነው ቤተክርስቲያን የሚጠቅማት። ደግሞ የወንድሞቼ ሐሳብ እስከዚህም የማይጠቅም ሆኖ አግኝቼ የኔ የሚሻል ሐሳብ ከሆነ ጥሩ ነው፣ እናንተ ያመጣችሁት መልካም ነው፣ እንዲህ እንዲህ ብላችኋል፣ የተሻለ ነው። እኔ ግን ደግሞ ከዚህ የተሻለ ሐሳብ ነኝ ነው ብዬ የማስበው እንዲህ እንዲህ ቢሆን ነው፣ ምን ትላላችሁ? የኔ ሐሳብ የተሻለ ስለሆነ ብቻ አይደለም፣ ወንድሞቼና እህቶቼ የኔ ሐሳብ የተሻለ እንደሆነ ማወቅና መረዳት አለባቸው። በትህትና ማስረዳት አለብኝ። ለጊዜው ካልተረዱኝ እሱን pause ማድረግ ባለበት ማቆም። ምክንያቱም እኔ ብቻዬን ህብረት ስለሆነ ብቻዬን አልሰራውም። ስለዚህ የኔ ሐሳብ ምንም ያህል የተሻለና አማራጭ የለሽ ቢሆን ወንድሞቼና እህቶቼ ካልተረዱት የኔ ሐሳብ ስህተት ነው። ብቻዬን ምን አደርጋለሁ? ህብረት ነው እየሰራን ያለነው። ስለዚህ በህብረት ስትሰሩ እንዲህ እንዲህ ያሉ ነገሮችን ብዙ ሐሳቦችን ማስተናገድ፣ ወንድም እህቶች ያመጡትን ሐሳብ መስማት፣ ተግሳጽ ሲመጣ ተግሳጽን በትህትና መቀበል፣ flexible መሆን፣ ሐሳብን መቀየርን መልመድ ዶግማ አይደለም። ለስራ ለፕሮጀክት የሚመጣ ሐሳብ፣ ለአገልግሎት የሚመጣ አማራጭ ዶግማ አይደለም። ስለዚህ እነዚህን ሁሉ ይዘን ከመጣን በእውነቱ አገልግሎታችን የሰመረ ይሆናል። ሰው በህብረት ሲሰራ እንደዚህ ነው። ቀኝ እጅና ግራ እጅ አብረው ሲሰሩ አንዳንዴ ቀኝ እጅ ግራ እጅን በማጭድ ይቆርጠዋል እንደምታውቁት አጨዳ ሲታይ። ነገር ግን ወዲያውኑ ግራ እጅ ደግሞ እንደገና ተቀብዬ እሱን መልሼ ልቁረጠው አይልም። ያው እንዴት አሉ። እንደውም ቀኝ እጅ ወዲያውኑ ቶሎ መድኃኒት ፈልጎ መድኃኒት ያደርጋል፣ ደሙን ያቆማል፣ ያስራል፣ ምናምን ይመጋገባሉ። እንደ ጠላት አይተያዩ። አብረን ስንሰራ እንደዚህ ነው። አንዷ ግጭት ይኖራል። ነገር ግን የስራ ግጭትን ወደ ጠላትነት የምናሳድገው ከሆነ እገሌ የሚባል ሀሳብ አይስማማኝም፣ እገሌ የኔን ሀሳብ አትወደውም፣ እገሌ የኔን ሀሳብ አይወደውም ምናምን ከዚህ በፊት የምንል ከሆነ የህብረት ጥቅምና መርህ አልገባንም ማለት ነው። ስለዚህ ራሳችንን በዚህ መንገድ ትንሽ update ማድረግ ማጠንከር ያስፈልጋል። ስናገለግል እንዲህ ነው። የሀሳብ መለያየት በአባቶቻችንም በሐዋርያት መካከል ይነሳ እንደነበረ ያው በሐዋርያት ስራ ተጽፎ ታውቃላችሁ። በቅዱስ ማርቆስና በቅዱስ ጳውሎስ መካከል በነበረው መጠነኛ ሀሳብ ለመግባባት እኔ ይሄንን ይዤው አልሄድም ብሎ ቅዱስ ማርቆስ ትቶት ሄደ። ከዛ በኋላ እንድርያስ ይዞት ሄዶ እንደገና ማነው በርናባስ ይዞት ሄዶ በኋላ ነው የተገናኙት። ይኖራል ግን ወደ መለያየት የሚያመጣ አይደለም። ሁላችንም በተለያየ አቅጣጫ እንድናገለግል የሚያደርግ ነውና እየተደማመጥን እንድንሰራ አደራ ነው የምለው ወንድሞችና እህቶች። በእውነት በህብረት እንስራ ብሎ መነሳት ትልቅ ነገር ነው። ቤተክርስቲያን የጎደላት ይሄ የሚጠበቅብን ብዙ ነው። እንኳን እንደዚህ በሀገረ ስብከት ደረጃ ያሉ ትልቅ አድባራት በገጠር ያሉት ገዳማት አድባራት አብረው ቢሰሩ ኖሮ ይህን ያሉን ተቋማት ብዙዎችና ታላላቅ ተጽዕኖ ፈጣሪዎች ነበር የሚሆኑት። እኛ ግን እንደምታዩት ከቁጥቁጥ አልወጣንም። በቃ በግቢያችን ያለን ትልቅ አዳራሽ 500 ሰው አይይዝም። መቃብር ቤትና ደጀ ሰላም ነው ቤተክርስቲያን አካባቢ አለ የሚባለው ድሽቅ ያለ ደጀ ሰላም። ቤተክርስቲያኖቻችን አሳፋሪዎች ናቸው። እንግዳ ይመጣ ስርዓት ያለው ደረጃውን የጠበቀ መጸዳጃ ቤቶች እንኳን የሉም። በየአጥቢያችን ዝም ብሎ የሚያሰቅቅ ነገር ነው ያለው። በአጠቃላይ ብዙ ስራ ነው ያለብን። ስለዚህ ይህንን እያሰባችሁ ለስራዎቻችን እንግዲህ እኔ አሁን እንደ የወንድምነት ምኞቴን ነው እንጂ ይሄን አታስቡትም ብዬ አይደለም። እናንተ አስባችሁ ተነስታችሁ እየሰራችሁ ነው ያላችሁ፣ ግን የወንድምነት ምኞቴን ነው። ስለዚህ ስራዎቻችሁን በቅደም ተከተል አድርጋችሁ ከየትኛው አጥቢያ ምን ይቅደም፣ ከምን ቀጥሎ ምን ይሁን፣ ቅደም ተከተል የምንሰጥባቸው priority የምናወጣበት መስፈርት ምንድነው በሚል ለአንዲት ቤተክርስቲያን በህብረት መስራት በእውነቱ ከፍተኛ ውጤት የሚያመጣ ነገር ነው። በቃ ይሄ ትክክለኛው ሰዓት ላይ ነው የተገናኛችሁ። ይሄ ለብዙ ነገር እንዲሆን ለሌሎች ከተሞችም እንደ አራያ የምንወስደው ስለሆነ እኔ ወደፊት በጣም ዝርዝሩ መረጃ የለኝም። በህብረት ለስራ እንደተነሳችሁ ጥረት እያደረጋችሁ እንደሆነ ነው በጥቂት ወንድሞች ያስረዱኝ። ወደፊት በርቱ፣ ጠንክሩ። የእናንተን ልምድና አካሄድ ወደ ልዩ ልዩ ትልልቅ ከተሞቻችን ወስደን እንዲህ በህብረት መስራት ቤተክርስቲያን ወደ ተሻለ ደረጃ የሚያሳድጋት መሆኑ ግልጽ ስለሆነ የምንተገብርበት ነውና እንደ በጎ ችግኝ ጣቢያ እንድትሆኑ ነው የምማጸናችሁ። ችግኝ ጣቢያ ላይ የተፈላው ፍል ነው ወደ ሌላ ወደሚያፈራበት ቦታ እየተበተነ እየተወሰደ ፍሬ ያፈራልና እናንተ የጀመራችሁት ይሄ የህብረታዊ ስራ ለሌሎቹ እንደ ችግኝ እንደ መልካም ዘር ማላሚያ ቦታ ይሆናልና በዚህ በኩል እንድትበረቱ እግዚአብሔር ያግዛችሁ። በእውነት እኛም በሐሳብ እንደ ወንድም መረዳት ባለብን እንተጋገዛለን። ነገር ግን ይህንን አቋማችሁን ወነአምን በአሐቲ ቅድስት ቤተክርስቲያን በሚለው መርህ እንድትወስዱት ጥቂት ሐሳብ እንድሰጥ ነው የገባሁት። ከዚህ በተረፈ እናንተ ተመካከሩበት። ትልቁ የሐሳብ መንደርደሪያ ቅድም እንዳያችሁኝ ከሚመጣው ውጤት በፊት በህብረት መገኘታችሁ ዋና ነገር ነው። በህብረት መገኘታችሁን ለማስቀጠል ሐሳብ ተቀባይነት፣ ተግሳጽ ተቀባይነት፣ ሐሳብን መቀየር መልመድ፣ ታዛዥነት፣ ቅንነት፣ ትህትና፣ እነዚህ ነገሮች አስፈላጊዎች ናቸው። ከኔ ሐሳብ የወንድሞቼ የእህቶቼ ሐሳብ ይበልጣል ብሎ ማሰብ ለህብረታዊ ስራ በጣም አስፈላጊ ነው። የገንዘብ እጥረት ይገጥመናል ብላችሁ እንዳትጨነቁ። ቤተክርስቲያናችን የገንዘብ እጥረት አይደለም ያለባት፣ የገንዘብ አጠቃቀም እጥረት ነው። የሰው ኃይል እጥረት አይደለም ያለባት፣ የሰው ኃይል አጠቃቀም ችግር ነው ያለባት። ኢትዮጵያ እንደምታዩት የጊዜ ችግር የለብንም፣ የጊዜ አጠቃቀም ችግር ነው ያለብን እና በአጠቃላይ አጠቃቀም ነው እንጂ ችግራችን የጊዜ፣ የጉልበት፣ የእውቀት፣ የሀብት ችግረኞች አይደለም።
የግንዛቤ ችግረኞች ነን። ስለዚህ የእናንተ ህብረት ማህበረሰቡን ወደ ግንዛቤ ያመጣዋል። ወደ ግንዛቤ የመጣው ማህበረሰብ በእናንተ መንገድ መሪነት የሚፈለጉትን ስራዎች ወደ ውጤት ይቀይራቸዋል። እንግዲህ እናንተ ያላችሁበት ደብር እነ የኔታ በጻ ራእያዎቻችሁ ናቸው። የኔታ በጻ ምን በጀት ይዘው ተነስተው ነው እስኪ አሁን እሱን ጉባኤ ቤት ቢያንስ እዚህ አድርሰውታል። እንደ በእውነቱ እምነት ይዘው ነው እንጂ የተነሱት መነሻ ምንም በጀት አልነበራቸውም። እኔ ከመጀመሪያው ጀምሮ በተወሰነ መንገድ ሀሳቡን ስለማውቅ፣ ግን እግዚአብሔርን ይዞ የተነሳ ነገር የሆነ ግብ ላይ ይደርሳል እና እናንተም በምን አቅማችን የሚሉ ሰዎች አታዳምጡ። አዳካሚ ሰዎችን አትስሙ። አንችልም ብሎ አይጀመርም። አንድ ስራ አለመቻላችን ጀምረን ነው ማየት ያለብን። ጀምረንም እንኳን ስላልቻል አቅጣጫ ስልት እንቀይራለን እንጂ በቃ አንችልም ብሎ ቁጭ አይባልም። ሰዎች ነን፣ ለስራ የተፈጠርነው ክርስቲያኖች ነን፣ ለአገልግሎት ነው የቆምነው። እስከ ሞት ድረስ እንደክማለን። መድከማችንን እግዚአብሔር ይጽፈዋል፣ ይቆጥረዋል። እግዚአብሔር የሚመዘግበው ነገራችን ላይ ሰርተን ያመጣነው ውጤት አይደለም። እንደ ሂሳብ መምህር የመጨረሻውን is equal to የምትለውን አይደለም እግዚአብሔር የሚመዘግብ። እግዚአብሔር እንደዚህ አይደለም። Process ኣችን ነው፣ ድካማችን፣ ውጣ ውረዱ ነው። ምንም ውጤት ባይኖርም እግዚአብሔር ውጤት ይሰጠናል። የድካማችንን የላባችንን ቁርጥ ሀሳባችንን ነው የሚያየው እና ስለዚህ እንዲህ እንስራ ብላችሁ መጨነቃችሁን መሰብሰብ እያንዳንዷን እግዚአብሔር መዝግቧታል፣ ቆጥሯታል፣ ሰፍሯታል። ስለዚህ ደስ እያላችሁ መቀጠል ነው እንጂ አይ እዚህ እንደርሳለን ብለን ነበረ አልተሳካም፣ እንዲህ ብለን ነበር አልተሳካም ብሎ ቀቢጸ ተስፋ አያስፈልግም። የኤማሁስ መንገደኞች መድኃኒት ይሆናል ብለን ነበረ፣ እንዲህ ይሆናል ብለን ነበረ፣ እኛ ተስፋ አድርገው ነበረ፣ አይሁድ ገደሉት እያሉ ለራሱ ለክርስቶስ በቀቢጸ ተስፋ እንደነገሩት መሆን የለብንም። የማንችለው ነገር የለም። ኩሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ይቻላል። እኛ አማኞች ኦርቶዶክሳውያን ይቻላልና ተግባብተን ተዋውጠን ተከባብረን በትህትና ከጀመርነው የማይቻል የለምና ይህንን የጀመራችሁትን የቤተክርስቲያንን አንድነት የሚያሳየውን ስራችሁን ወደ ግብ እንድታደርሱ እግዚአብሔር አምላክ ይጨመርበት። ወነአምን በአሐቲ ቅድስት ቤተክርስቲያን፣ በአንድነት በምትሰራ፣ በአንድነት በምታስተምር፣ በህብረት በምትገነባ እና በህብረት በምታመርት በአንዲት ቤተክርስቲያን እናምናለን ብለዋል አባቶቻችን። እናንተ እህቶቻችንና ወንድሞቻችን በህብረት ሰርታችሁ ያስባችሁትን ሰርታችሁ ውጤቱን አይታችሁ እግዚአብሔርን ለማመስገን በረከቱን ለማግኘት ያብቃችሁ። እግዚአብሔር ይስጥልኝ። ሰላም ያሳድረን።